ስለዚህ እየተከታተልከኝ ነው ማለት ነው።
ሴትዮ ምን እየሆንሽ ነው? ሽሮ ፍትፍቱ እኮ እዚህ አይደለም የተባለው፣ ለቤዛ ነው ሰርተሽ ውሰጂላት ያልኩሽ።
ሲመስለኝ ሲመስለኝ ይሄ ነገር የሚበላው ጨጓራው ለተቃጠለ ሰው ነው አይደል?
እንዴት አንቺ ማታ ጠጥተሽ ነበር እንዲያደርሽው?
ለመቃጠሉ እኮ የግድ ጠጥቶ ማደር አይጠበቅበትም። አንተም ማወቁ ብቻ በጣም በቂ ነው።
ማለት አልገባኝም።
ትናንትና ማታ እኔ ከእህትህ ጋር እዛ አሰቃያለሁ፣ አንተ ከማንም ጋር አሸሸ ገዳሜ ትልልኛለህ አይደል?
ምን ከእህት ጋር እሰቃያለሁ እንዴ? ኩቻዬ ይህን ያህል አስጨንቄሻለሁ እንዴ? እኔ እኮ እንደዚህ እንደረበሽኩሽ አላወቅኩም ነበር።
እንድትነካት ያልፈለገችው ማለቴ ጭራሽ ገላዋን እንኳን እንድታይ ያልፈለገችው ለምንድን ነው? ሰውነቷ ላይ የሆነ የተለየ ነገር ያየኸው ነገር አለ እንዴ?
ሰውነቷ ላይ ምንም ነገር የለም።
ቆይ አንተ ነበርክ እንዴ ጠጣኸው? እንዴት ነው ምንም ነገር የማታስታውሰው?
ይጭ ደግሞ ነጋለሽ እኔ ላይ አፍሽን ልከፍች።
ጭራሽ በራስህ ጥፋት እኔ ልትወቅሰኝ ነው?
ምንም ነገር የተናገረችው ነገር ከሌለ ታዲያ እኔ ምን ላድርግ?
እስኪ አስበው ሱሬ፣ እሷን እንደ ልባችን ለማስለፍለፍ ከትላንትና የተሻለ አጋጣሚ አናገኝም ነበር። እንዴ ሆድ ያባውን ይባል የለ እንዴ?
እውነቴን ነው ሳሚ፣ ልብን ቅዝቅዝ የሚያደርግ ነገር አለው። ስሙ ምን ነበር ያልከው? ሽሮ ፍትፍት።
እኛ እሳት አደጋ ነው የምንለው። እኔ የምልሽ ማታ ግን እንዴት ነበር?
ስለ ማታስ ምንም አታውራብኝ። እንደ ትላንት ምሽት በህይወት የሆኝ የማውቅ እንኳን አይመስለኝም እኮ።
የባልሽ ጀርባ ላይ እኮ Christmas ነው የሰራሽበት። ለነገሩ ይበላው አርፎ ተንጠልጥሎ አይኖርም። ማን ያለ አቅሙ ተሸከማለው።
ማለት ማታ ጀርባው ላይ ምን አደረግኩ?
ሀሳብሽን ሳይቀር እኮ ነው እንዳለ የዘረገብሽበት።
ወይኔ ጉዴ፣ አስመልሶኝ ነበር እንዴ?
በልተሽ ለምን አትጠጪም ስልሽ ጠጥቼ እበላለሁ፣ ያው መገናኛው እዛው ነው አልሽኝ። በሁለት ብርጭቆ ክልትው አልሽ። ያለችዋን የነበረችዋን ጠቅላላ አምጥተሽ ባልሽ ላይ ዘረገብሽው።
እኔ እኮ ግን ምንም ማስታውሰው ነገር የለም።
ማለት ብቻ ከንፈሬንም እንደሳምሽኝ።
ምን አለ ይሄንን ከምሰማ ሐውልቱኝ በቀረው እንዴ።
ያልነገርኩ ነገር አለ። ጠዋት ከእንቅልፌ ስነቃ ራቁቴን ነበርኩ።
ምን? ለነገሩ ምን አስደነገጠኝ? ያው ምንስ ቢሆን ባልሽ አይደል?
ስንቴ ነው ነገር አጠገቤ እንዳትናገር ያስጠነቀቅኩ። እኔ እንደዚህ አይነት ባል የለኝም።
መቼም ልብሱን ያወለቀልሽ እሱ ነው አይደል?
እንዴ እና መኝታ ክፍሏ ድረስ ገብተህ ልታወልቅላት ፈልገህ ነበር? ወይኔ ሉሲ፣ የሰውን ሰው ለማበላሸት ለካ ትንሽ ነገር ነው የሚበቃው። ኡፍ፣ ሳሚ ቆይ በምን አይነት የተረገመ ቀን ነው እዚህ ቤት ልትሰርቅ የገባው? ለነገሩ ልትሰርቅ ባትገባ ኖሮ የሰው ህይወት አታድንም ነበር። እና የሰው ህይወት ስታድን የኔን ህይወት መግደል አለብህ?
አይደለም ማን ልብሴ እንዳወለቀው እንዴት እንኳን እዛ አልጋ ላይ ወጥቼ እንደተኛው የማስታውሰው ነገር የለም።
እንዴ ባልሽ ነው ያወጣሽ እባክሽ። እና ከሱ ውጭ ማን አባሽ እንዲያወጣሽ ፈልገሽ ነበር? ወይኔ እኔ እኮ ግርም የሚለኝ ነገር ከሱ ድርቅና የእሷ ስግጥና መባሱ ነው።
ራቆቴን ሆኜ ራሴን ሳገኘው እበጅ እበጅ ነበር ያለኝ። እውነቴን ነው። ከሱ ከጠላቴ ጋር አንድ አልጋ ላይ አብሬ ከምተኛ
ከአንተ ከወዳጄ ጋር 10 ጊዜ እዚህ አልጋ ላይ ብጋደም አቤት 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 እያልሽ ነው አይደል?
አትቀልድ አንተ ደግሞ።
አይ ቤዚች።
ሳሚ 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 ደደብ ነህ፣ ሳሚ ደደብ ነህ። እኔ በህይወቴ እንዳንተ አይነት ደደብ ሰው አይቼ አላውቅም። ቆይ እንዴ ለምንድን ነው የማለቅሰው? ለምንድን ነው የማለቅሰው? ሉሲ ተረጋጊ፣ አላለቅስም። ለምንድን ነው የማለቅሰው? አዎ መረጋጋት ነው ያለብሽ። ለእኔ ወዳጅ ያልኳት ሴት ለእኔ አሁን ላይ በጣም ትልቋ ጠላቴ ነች። አዎ እንዴ የምን ጠላት? የጠላት የጠላት ናት እንጂ። አዎ አንተ መኝታ ክፍል እዛ ትርመጠመጣለህ። የአጎትሽ ተብዬው ሚስትን ያማግጥልሃል።
ምን?
አዎ ከባሌ ጋር ራቁቴን ከምተኛ ከማላውቀው ሰው ጋር 10 ጊዜ ብጋደም ይሻለኛል አለች እቺ ጋድሚያ።
ይሄ ነገርማ በፍጹም አልታገስም። የት ነው ያለው ሳሚ? አሁን ዛሬማ እገለዋለሁ።
ዝም ትይዋለሽ እንዴ? ልጁን ሊገለው እኮ ነው።
እንዴ መገዳደልም አለው እንዴ? ወይኔ ሉሲ፣ ምንድን ነው ያደረግሽው? ወይኔ ጉዴ! ምንድን ነው ያደረግሽው ሉሲ? ወይኔ ጉዴ!
ውሻ! ምን ልትሆን ነው? ምን ልትሆን ነው?
እንዴ ወይኔ፣ ይሄ ነገር መገዳደልም አለው እንዴ? ኧረ በቃ ይቅርብኝ። በቃ ሳሚን ሳይሆን በቃ ሁሉም ነገር ይቅርብኝ።
በእኔ እናንተ መሀል ይቅርና አሁን ላይ ሱራፌልን እያመንኩት አይደለም። የድሮ ፍቅሬም ቀንሷል።
የምርሽን ነው?
ለምንና ለማን ብዬ ዋሻለሁ?
እኔ ግን እስከ ቅርብ ጊዜ ድረስ ከነፍስሽ በላይ አስበልጠሽ የምትወጂው ባልሽ እንደሆነ ነበር የማውቀው።
እሺ አሁን ከጨረስን ልሂድ።
እና ታማሚ መሆንሽ ለምን አስፈለገ?
ቤቴና መኪና ማስመለስ እፈልጋለሁ። ባዶ እጁ እንደገባ ባዶ እጁ እንዲወጣ ነው የምፈልገው።
በዚህ 6 ወር ውስጥ ለመስራት ያሰብሽው አንድ ነገር እንዳለ ይሰማኛል።
በእርግጥ እስካሁን የለም፣ ግን ወደፊት ይኖራል። ቆም ብዬ የማስብበት የእፎይታ ጊዜ ያስፈልገኝ ነበር።
ከሌላ ሴት ጋር cheat አድርጎብሽ ነው?
ምክንያቱ እሱ መሆኑን ማወቅ አይበቃም? ለምን ወደ ውስጥ ዘልቆ ማወቁ አስፈለገ? ለማንኛውም ሮቤል፣ ሚስጥሬን ሁሉ ያካፈልኩ አሁንም ስለማምን ነው።
ከአጎትሽ ልጅ በላይ ግን የምታምኚው ሰው ያለ አይመስለኝም።
ምን?
ይሄ የአጎትሽ ልጅ ነው የምትይው? ስርስርሽ የማይጠፋው ሳሚ ነው ምናምን ያልሽው፣ እኔ ምንም ነገር አልወደድኩትም።
ለምን? ማለቴ ምን አደረገ?
ይህን ጥያቄ ደጋግሜ ጠይቄሻለሁ። እስከ ዛሬ ያልነበረ ያጎት ልጅ ዛሬ ከየት መጣ? ከየት ብቅ አለ ዛሬ?